1960ዎቹ በበርካታዎቹ ሶሻሊስት ሀገሮች የስርዓተ መንግስት ለውጥ ጥያቄ የሚሰማበት ወቅት ነበር። ለውጡን ለማምጣት ደግሞ የጦር መሳሪያን መጠቀም ብቸኛው አማራጭ ተደርጎ የተወሰደበት ዘመን ሆኗል። በሀገራችንም የቀዳማዊ ኃይለ ሥላሴ ንጉሣዊ መንግስትን በኋላም የደርግ ወታደራዊ መንግስትን የተቃወሙ የዩኒቨርሲቲና የሁለተኛ ደረጃ ትምህርት ቤት ተማሪዎች ፍትህን ለማምጣት መሳሪያን አንግበው ወደ ትግል ሜዳ ገቡ። ከእነዚህ ወጣቶች መካከል አንዱ ካህሳይ አብርሃ ነበር።
አሁንም ቢሆን እኔም አማኑኤል ነው የምለው፣ እሱም ተፈራ ነው የሚለኝ። የማውቀው በ1969 ዓመተ ምህረት ምናልባት የካቲት፣ መጋቢት፣ ሚያዝያ ወር ይሆናል። እዛው አሲምባ ነው የማውቀው። Training እንደጨረስኩ ለተወሰነ ጊዜ አንድ ጋንታ ቱሉ ፎርሳ የምትባል ነበረች። በግመል ነው ዱቄት የምናመላለሰው። በዛም በምንመላለስበት ጊዜ እሱ ደግሞ ኃላፊዎቹ ያሉበት፣ ብዙ አመራር አባላት ያሉበት አካባቢ ነበረ ምድቡና ስንመላለስ እንገናኛለን። በዚያ ነው መጀመሪያ ያወቅኩት። ማንጁስ ማለት የአረብኛ ቃል ነው። ትንሽ ልጅ እንደማለት ነው። ተላላኪ እንዲህ እንደማለት ነው። ትንሽ ልጅ ማለት ነው።
የምንተዋወቀው ሰንገደ የሚባል የማሰልጠኛ አካባቢም እንተዋወቃለን። ካሳይ ከኔ ልጅ ነው፣ ትንሽ ነው። እኔ ከዚህ ከአዲስ አበባ ዩኒቨርሲቲ ከእድገት በህብረት ነው ኢህአሰን ወይም ኢትዮጵያ ሕዝባዊ አብዮታዊ ሰራዊት join አደረግኩት። 68 መጀመሪያ ላይ ነው ያወቅኩት። ከዛ ጊዜ ጀምሮ እንግዲህ እስከ ወሎ ኦፕሬሽን ድረስ almost አብረን ያለ ነው ማለት ይቻላል።
የ62 ዓመቱ ካሳይ አብርሃ ተወልዶ ያደገው በአጋሜ አውራጃ ነው። ገና በ17 ዓመቱ ወደ አሲምባ ተራራዎች በማቅናት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ ወታደራዊ ሰራዊት ክንፍን ወይም ኢህአሰን በመቀላቀልም 3 ዓመታትን ታግሏል። ከ3 አስርት ዓመታት በኋላ ግን የአሲምባ ፍቅር መጽሐፍን ሲጽፍ እያንዳንዳቸውን ክስተቶች የሚያስታውሳቸው ዛሬ የሆኑ ያህል ነበር።
ትዝ ይለኛል፣ ስምንተኛ ክፍል እያለሁኝ አባቴ ጉዳይ ነበረው፣ ስለ መሬት ማለት ነው። አዲግራት ይመላለስ ነበረ፣ ፍርድ ቤት ብዙ ጊዜ ይመላለስ ነበረ። አንድ ጊዜ ግን ጠዋት በጠዋቱ ተነሳና እኔም አብሬው ተነሳሁኝ። አብሬው ተነሳሁኝና ዝም ብዬ እግር እግሩ ተከተልኩት። አንድ ትልቅ ቤት ሲደርስ በራፉን ሲከፍተው ገንዘብ ደብቆ ሲሰጠው አየሁት አባቴ። ከዛ ግራ ገባኝና እንዴ ምን ነው ይሄ ሰውዬ ምን ሆነ ነው ይህን ገንዘብ የምትሰጠው ስለው፣ አይ ምኔም አይደለም ዳኛ ነው፣ ግን እንደምታውቀው እየተመላለስኩኝ ነው ፍርድ ቤት መሬቴ እንዳይወስዱብኝ የመሬት ክስ አለኝ። ስለዚህ ይህንን ገንዘብ ጉቦ ካልሰጠሁት ለእኔ አይሰጠኝም፣ ወድጄ አይደለም የምሰጠው ይለኛል። ከአንድ ድሃ ገበሬ እጅ ገንዘብ ሲወስድ ሲቀበል በአይኔ አይቻለሁ።
ምናልባት በኢትዮጵያ ውስጥ ማርክሲዝም ሌኒኒዝም ዓላማ አድርጎ በትጥቅ ትግል አብዮታዊ መንግስት ለማቋቋም እና የላብ አደር መንግስት፣ የላብ አደርና የገበሬ መንግስት ነው basically እንል የነበረው፣ ለማቋቋም የመጀመሪያው ኢህአፓ ነው። የትጥቅ ትግሉን ኢህአሰ በሚል፣ የኢትዮጵያ ሕዝቦች አብዮታዊ ሰራዊት በሚል የጀመረው እና የነበረው ዓላማ ከገጠር ተነስቶ ወደ ከተማ ህዝብን እያነቁ፣ ፍትህ እንዲሰፍን እያደረጉ፣ እኩልነትን እየሰበኩ ወደ ከተማ መጥቶ የመጨረሻው target ከተማውን ተቆጣጥሮ የላብ አደር መንግስት ማቋቋም ነበር። ያ የነበረው ምኞት ነው። ማርክሲዝም ሌኒኒዝም basically ይሄ ነው አስተሳሰቡ።
መዝገበ ጥላሁን በ1980ዎቹ አጋማሽ ሳሌም መጽሔት ላይ ሲሰራ ሞረሽ የተባለ አንድ ጽሑፍ ይደርሰዋል። ታሪኩ የኢህአሰ ወታደሮች ወሎ ላይ ባካሄዱት ጦርነት ስላጋጠማቸው ክስተት ነበረ። ታሪኩ እውነተኛ መሆኑን ካረጋገጠ በኋላም ለህትመት አበቃው። ጽሑፉም ከፍተኛ የአንባቢ ቁጥር አገኘ። ሆኖም ግን ደራሲው ራሱን ስላልገለጸ ማንነቱን ለማወቅ ብዙ ሰዎችን ያነጋግራል። በዚህ ሂደትም ከኢህአሰ መጽሐፍ ደራሲ አስማማው ኃይሉ ጋር ይተዋወቃል።
እና ሁሉም የሚሉኝ መጀመሪያ ታሪኩ ስነግራቸው ታሪኩ የሚታወቅ ስለሆነ ታሪኩን አንዴ ካየነው ማን እንደሆነ በደንብ እናውቀዋለን ነው የሚሉት። ግን ሲያነቡት ግራ ይገባቸዋል። ሲያነቡት ግራ ይገባቸዋል። አሁን አስማማውንም ስጠይቀው ልክ እንደዚህ ይሄ ሰውዬ እኔ እንጃ ግን ይሄን ታሪክ በደንብ ነው የማውቀው፣ ብዙ እዚህ ውስጥ ያሉ ሰዎች ያውቃለሁ አለኝና እሱ ያኔ ከአሜሪካ ነበር የመጣው። ተመልሶ ሲሄድ ካሳይ እዚህ ታሪክ ውስጥ በቀጥታ የነበረ ሰው ስለነበረ እዛ ካሳይን አገኘሁትና ሰጠነው ማለት ነው እንትኑን። ይሄን ታሪክ ስንሰጠው ግማሹ ታሪክ የሱ ነው። ግማሽ እንግዲህ እዛ ያኔ የተመለሱ ወደ 12 ምናምን የሚሆኑ ናቸው በህይወት ተርፈው የተመለሱት እና ሁሉም የተለያየ ታሪክ ነው ያላቸው ያለፉበት፣ ከዛ ነፃ ወጥተው ወደ ሜዳ የተመለሱበት። እና በኋላ እሱ ነገረኝ፣ ይሄ የአንድ ሰው ታሪክ አይደለም፣ ይሄ የኔ ነው፣ ይሄ የሌላ ሰው ነው። እና ይሄ ሰውዬ አጠቃላይ ምስሉን ለመስጠት የሶስት የአራቱን ታሪክ መርጦ ነው በሙሉ ታሪክ ያደረገው። ለምን ታዲያ መጽሐፍ አትጽፍም አልነው። እኔ እኮ አሁን ስራዬ ፋርማሲስት ነው፣ እኔ ሳይንስ ሰው ነኝ፣ የጽሁፍ አንተ ሁሉንም ነገር እንደዚህ ታስታውሳለህ። ስለዚህ አንተ እኮ ማስታወስ ዋናው ነገር የአንተ ታሪክ ነው የሚተላለፈው። ስነ ጽሁፉ ደግሞ የቴክኒክ ነገር ነው፣ ሌላ ሰው ሊጽፈው ይችላል። እና ይህንን ነገርማ miss ማድረግ የለብንም፣ ለብዙ ለታሪክ የሚተላለፍ ነው አልነው። ከዛ አስብበታለሁ አለ። አስቦበት ከዛ ከማን ጋር ለመስራት እንደሚችል መመካከር ጀመርን ማለት ነው። ከዛ በኋላ በመጨረሻ ላይ ሌሎች ሰዎች ጋር እንዲሰራ እያማረጥን እያለን ለምን ከአንተ ጋር አልሰራውም አለና ከኔ ጋር ለመስራት ተስማማን ማለት ነው።
የካሳይን የማስታወስ ችሎታ ማግኘት በጣም ከባድ ነው የሚሆነው። እንዴት ነገሮችን እንደሚያስታውስ ከአሲምባ ጀምሮ እስከ መጣንበት ቦታ ድረስ፣ ከዛም ተመልሶ እንደገና ያሉትን ነገሮች እንዴት እንደሚያስታውስ ስም ሳይቀረው አቋቋምህን ሳይቀር ነው የሚነግርህና ምን አይነት የማስታወስ ችሎታ እንደሆነ እኔ ግራ ይገባኛል። Really ይሄ ራሱ ጥናት ያስፈልገዋል ብዬ ነው የማስበው።
ካሳዬ ከሚደንቀኝ ነገር አንዱ ለማስታወስ መቻሉ፣ ብዙውን ነገሮች የሰዎችን ስም ጭምር። ሌላ ቀርቶ አሁን ብዙውን እዛ እንግዲህ ስማችን የትግል ስም ነው እንጂ የእውነተኛ ስማችን አይታወቅም። በኋላ ግን እነዚህን ሰዎች ካወቀ በኋላ እውነተኛ ስማቸውን፣ ከአሁን በፊት ምን ይሰሩ እንደነበረ ሁሉ፣ አሁን የት እንዳሉ ብዙ ሰው የሚያውቅ ሰው ቢኖር ካሳዬ ነው። አሲምባ የነበረ በሕይወት ተርፎ በየሀገሩ በዓለም የተበተነን ሕዝብ እገሌ እዚህ ጋ ነው ያለው፣ እገሌ እዚህ ጋ ነው፣ ይህን የማስታወስ ችሎታውን በጣም አደንቃለሁ።
መቼም ማንኛውም ሰው የሕይወት መዞሪያ፣ መታጠፊያ ወይም መቀየሻ ኩርባዎች ይኖሩታል። አንዳንዶቹ አደገኛ ኩርባዎች ሊሆኑ ይችላሉ። አንዳንዶቹ መልካምና ሕይወትን ወደ ቀናው ጎዳና የሚመሩ ይሆናሉ። አንዳንዶቹ ደግሞ ከናካቴው ወዴት እንደሚወስዱ የማይታወቁ፣ ብዙ የሚያለፉ፣ ብዙ የሚያስዳክሩ ይሆናሉ። የእኔ ኩርባዎች የገበሬ ቤተሰቦች ሕይወት አሲምባ፣ ይመር ንጉሴና ድላይ ናቸው።
ካሳዬን ያወቅኩት የዛሬ 8 ዓመት አካባቢ ይሆናል። አንድ መጽሐፍ መጻፉንና መጽሐፉን እንዳነበው ይላክልኛል። በአጋጣሚ ሆኖ መጽሐፉን ስመለከተው ከኢህአፓ ጋር ያተኮረ መጽሐፍ ነበረ። ከዛ አስቀድሞ ከኢህአፓ ጋር የተያያዙ መጽሐፍቶችን የመስራት እድል ገጥሞኝ ነበርና የተለየ interest ነበረኝ። ስለዚህ መጽሐፉን ለማንበብ ጓጉቼ ነው ያገኘሁት manuscript ኡን። ስለዚህ ጽሁፉን አገኘሁት፣ አነበብኩት፣ በጣም ወደድኩት። ከዛ በ team ሆነን ቢስተካከል፣ ቢሻሻል፣ ቢለወጥ ይሻላሉ ብለን የምናስባቸውን ነገሮች በተወሰነ ደረጃ ለመስራት ሀሳብ አቀረብን። ከዛ በሱ ተስማማ ማለት ነው።
ስታንዳርድ እናውጣ ተባባልና ስታንዳርድ አወጣን። የታሪኩ አጥር ይሄ ነው። አንተ ያየኸውና አንተ የሰማኸው በቀጥታ የተካፈልክበት ብቻ ነው። እዛ አንተ ተወልደህ በአይን አይተህ ከዛ እስከወጣ ድረስ ያለው ታሪክ ነው የምጽፈው። ከዚህ ውጪ በጣም የተሰሩ ጥፋቶች ካሉ በልኩ፣ በጣም የተሰሩ ምሳሌ የሚሆኑ ነገሮች ካለ በልኩ፣ ሳናጋንን ሳንይዝ ነው የምንጽፈው ተባባል። በዛ መሰረት ካሳይም እስከ መጨረሻው ድረስ አንዳንድ በጣም እንዲወጣ የሚፈልጉ የሚያጓጉ ነገሮች ሆነው ከአጥሩ ውጭ ሲሆኑ edit መደረግ አለበት፣ ይሄ አይገባም ስንባባል አሁን በሌላ ታሪኩን በሚያጽፉ ሰዎች በጣም ነው የሚያስቸግሩት። እሱ ግን በጣም በቴክኒክ ነገር ይህን ተስማምቻለሁ እኔ ብፈልገውም እያለ ይሄ ታሪክ ወጣ ማለት ነው።
በመጽሐፉ ውስጥ ከተገለጹት ታሪኮች ውስጥ በበርካታ አንባቢያን ሕሊና ውስጥ የማትረሳው ሴት ታጋይ ድላይ ስትሆን፣ በተለይ ከደራሲው አማኑኤል ማንጁስ ወይም ካሳይ አብርሃ ጋር የነበራት ትግል ሜዳ ላይ ተጀምሮ በትግል ሜዳ የቀረውና በጦርነት ሜዳ ውስጥም እንዲህ አይነት ፍቅር አለ ወይ ያስባለው የፍቅር ሕይወታቸው አንዱ ነበር።
ድላይ እውነተኛ ስሟ ስመኝ ምናለን የምትባለው፣ ከድላይ ጋር ያው ጫካ ነው የተገናኘ ነው። አሲምባ ማለት ነው። ተወልዳ ያደገችው ቆቦ ነው። ከኔ አንድ ዓመት ትበልጣኛለች መሰለኝ። ምክንያቱም ዘመቻ ወጥታለች፣ እኔ ዘመቻ አልወጣሁም። ከዘመቻ ጣቢያ ወጥታ ነው እንግዲህ ወደ አሲምባ የተቀላቀለችው። እኔና እሷ፣ እሷም የአንድ ጋንታ ምክትል ጋንታ መሪ፣ እኔም የአንድ ጋንታ ምክትል ጋንታ መሪ ሁኜ ኃይል አምስት ሞት የሚባል ለ7 ወር 8 ወር አብረን ሰርተናል። ከዛ ነው እንግዲህ የሚቀጥለው ማለት ነው። ግንኙነታችንም ጓዳዊ ግንኙነታችንም የፍቅር ግንኙነታችንም እዛ ላይ ነው። እዛ ላይ ይጀመራል፣ እዛ ላይ ያልቃል ማለት ነው ኃይል አምስት መቶ። ስለዚህ ጓዲት ድላይ በጣም ጀግና፣ አመመኝ ደከመኝ የማትል፣ አዋጊና ተዋጊ፣ ለሴት ጓዲቶች ተምሳሌት የነበረች ጓድ ናት፣ ጓዲት ናት። በጣም ጀግና ነበረች። በሰራዊት ደረጃም ለመጀመሪያ ጊዜ ከሴት ጓዲቶች በኃይል አመራር የደረሰች ጓድ ድላይ ነበረች።
አማኑኤል ጀግና ነው ሲሉ ሰማ ነበር። በደንብ ያረጋገጥኩት ትናንት ባይኔ አይቼ። አንተና ሀጎስ ማንጁስ ጦር ሰፈሩ አፍንጫ ስር ሆናችሁ የሮማን ሬሳ ላለማስነካት እኛ እስከምንደርስ ድረስ ጥይት እንደ ዝናብ እየወረደባችሁ ስትታኮሱ ቆይታችሁ ጠላትን አላፈናፍን ብላችሁ ሳታስጠጉ ነበር እስከ መጨረሻው የተጋፈጣችሁት። አሁን ደግሞ ለብቻ ጋንታ እየመራ ጸለምት ድረስ መሄድ ቀላል አይደለም። ድርጅቱ ይህን ኃላፊነት የሰጠ ጀግንነትን፣ ጽናትን አምኖ እንደሆነ ምንም አያጠራጥርም። ለእኔ ይህም ሌላ የጀግንነት ምስክር ሆኖኛል። ስለዚህ ጀግናን በማፍቀሬ ትልቅ ኩራት ይሰማኛል።
የዲላይና የአማኑኤል ጉዳይ እንደውን ማጣፈጫ ሆነ እንጂ ነገሩ አሲምባ ያለ በቃ እዛ የነበሩ ሰዎች እርስ በርሳቸው የነበራቸው የጋራ ዓላማ፣ የመደጋገፉ፣ የአብሮነቱ፣ በሁሉም ነገር really ፍቅር ነበር እዛ። ለዓላማ ጽናት ምንም ነገር እኔ ካንተ በፊት ልሰዋ የሚል አይነት ስሜት የነበረበት ስለሆነ ያንን ሁሉ የሚገልጽ አድርጌ ነው እኔ የማየው።
የአሲምባ ፍቅር ዋናው ታሪኩ አሲምባው ስለነበረው ትግል፣ አሲምባ ውስጥ ላለው ሕዝብ፣ አሲምባ ላይ ለተሰዉት ሰዎች፣ አሲምባ ላይ ለተደረገው ድርጊት፣ ያው የልጅነቱንም ጊዜ በዛ በማሳለፉ አንድ ሰው የተወለደበት ቦታ እንዳለው ፍቅር አንድ ታጋይም እንደዚህ አይነት ቦታ ላይ ሰፊ ጊዜ ሲያሳልፍ ከባድ ፍቅር አለው እና ያው በቀጥታም ባይሆን በደንብ ለማጉላት ተፈልጎ መጀመሪያው ላይ ሁሉ አሲምባ ሲገባ የነበረውን ስሜት ለመግለጽ ተሞክሯል። ሁለተኛ ላይ ተመልሶ ሲገባም አሲምባ ሲገባ የነበረውን ስሜት ያ የአሲምባ ፍቅር የሚለውን ታሪክ እንዲጠቅስ ተደርጎ ነው የቀረበው። በመጨረሻ ሲሄድም አሲምባ ተሰናብቶ ነው የሚሄደው። ግን የድላይም ፍቅር የዛ የአሲምባ ፍቅር አካል ነው ማለት ነው።
መጽሐፌን ካነበቡ በኋላ ብዙ ጓዶችና ጓዲቶች ደውለውልኛል፣ በስልክም በኢሜይልም። በዛን ጊዜ የነበረው ጓዴ፣ በዛን ጊዜ የነበረ ፍቅረኛዬ እስካሁን ድረስ 40 ዓመት 30 ምናምን ዓመት አድርገን አብረን ወልደን አሳድገን ተቀምጠናል ነው የሚሉኝ ብዙ ጓዲቶች ማለት ነው። ጦርነቱ ስትገባ ደግሞ አብረህ ነው፣ ከኔ በፊት ከአንተ በፊት እኔ ነው የምንለው ማለት ነው። ስለዚህ ያንን ጓዳው ፍቅር ነው ወደ ሌላ ፍቅር የሚዳብረው። የኔና የድላይም በዛ ምክንያት ነው የዳበረው።
በትግል ሜዳ ላይ አብረውኝ የተሰዉ ጓዶች አደራ አለብኝ ብሎ የሚያምነው ካሳይ ያለምንም ግነት እንደወረደ መጽሐፉን የሚናገርለት የአሲምባ ፍቅር ተዳፍኖ የነበረውን የኢህአፓ ታሪክ ብቻ ሳይሆን የእሱንም ስብዕና እንደ አዲስ ሕይወት እንዲዘራ አድርጎለታል።
ፎቶግራፉንም ሳየው ብዙ ትዝ አላለኝም መጽሐፉ ላይ ያለው ፎቶግራፍ፣ ምክንያቱም ወፍሯል፣ አድጓል፣ ጠና ብሏል እና የማውቀው አይነት ሰው እንደ ስሙ አማኑኤል በመሆኑ ብቻ ትንሽ visualize ለማድረግ ከመሞከር በስተቀር ምን አይነት ምን አይነት የሰውነት ቁመና እንደሚኖረው ለመገመት አልቻልኩም ነበር።
ካሳይ ይሄ መጽሐፍ የጻፈ ጊዜ መጽሐፉን አነበብኩኝ። ከዛ በኋላ ፈለግኩት እና በስልክ ሳናግረው፣ ካሳይም በስልክ ሳናግረው ደበሌ ነኝ እኔ ስለው ከነ ቁመቴ ከነ መልኬ ከሚይዘው መሳሪያ ጋር የት እንደሰለጠንኩ፣ ህዝብ ክፍል እንዴት ሰራ እንደነበረ፣ እንዴት እንደምዘፍን ጭምር ነገረኝ።
እኔ አሁን ልጆቼ አሜሪካ ናቸው። ምንም ነገር ቢሆን ለሱ ነው የምደውለው። እሱ ደግሞ 10 ደቂቃ አይቆይም። ምን ላድርግ፣ እንዴት ላድርግ ብሎ ለመጠየቅና የሚፈልጉትን ለማድረግ እንደው ምንም የኔን ስልክ እንዳስቀመጠ ወዲያው ነው የሚደውልላቸው።
ለምሳሌ እዚህ አዋሽ ኢንሹራንስ ስራ አስኪያጁ የአንድ አካባቢ ሰዎች ነን፣ አምቦ። እዛ በሌላ ሰው ስም ነው ያለው፣ ጸጋዬ ከምሲ። እሱም ጫካ ነበረ። ካሳይ እስካስተዋወቀን ድረስ እዛ ጫካ መሄዱን ሁሉ ጸጋዬ ከምሲ ይላለው እንጂ አየዋለሁ፣ ሁልጊዜ አብሬው ነው የምሰራው። እስከዛ ድረስ ካሳይ እስካስተዋወቀን ድረስ። አሁን በጣም ደስ አለኝ እነሱም በማግኘቴ።
የተረሱ የነበሩ ሰዎች ገጥመውኛል እና በዚህ ታሪክ መጻፍ እንደገና ልጆቻችንን፣ ወንድሞቻችንን፣ ታላላቅ ታናናሾቻችንን፣ እህቶቻችንን የማግኘት የማየት እድል ገጥሞናል ያሉ ሰዎች ገጥመውኛል እና ይሄ ለእኔ ሁልጊዜም እርካታ የሚፈጥርልኝ ነገር፣ መጽሐፉን ባሰብኩት ቁጥር እንኳንም ታተመ፣ እንደውም ዘግይቶ ነው የታተመው ወደሚለው ነገር እንዳስብ ያደርገኛል።
የጓዶች ቤተሰቦች ብዙ ተገናኝቻለሁ። በስልክም በአካልም በኢሜይልም በተለያየ መንገዶች ማለት ነው። ምክንያቱም አንዳንዶቹ ልጆቻቸው ቤተሰቦቻቸው የት እንዳሉ አያውቁም ነበር፣ እንደተሰዉም አያውቁም ነበር፣ በህይወት ይኑሩ አይኑሩም አያውቁም ነበር። የት አካባቢ እንደተሰዉ፣ በረሃ ውስጥ ምን አይነት ህይወት ነበራቸው፣ ምንም አያውቁም ነበር። ስለዚህ ብዙውን ጊዜ ከእነሱ ጋር ስገናኝ emotional ሆናለሁ። ምክንያቱም እነሱም emotional ሆነው ነው የሚያናግሩኝ ማለት ነው።
Pain ኦቹ ይሰሙሃል። ጓዶቹ የሞቱት ጓዶች፣ ያለፉት ጓዶች ያሳለፍከው ጊዜ ይሰማሃል። EPRP እንደ ድርጅት በጣም የምታደንቀው ድርጅት ነው። ከስር ጀምሮ ያሳደገን ድርጅት ነው። እስከ ጫካ ድረስ የተዋጋንለት ድርጅት ነው። አብሮነቱ በጫካ ውስጥ በጣም የላቀ ነበረ። ቀኑ ሙሉ ስትጓዝ ስትሸከም ነው የምትውለው። ስትለማመድ ስፖርት ስትሰራ ነው የምትውለው። ምንም የምታስበው ነገር የለም። እዛ በቆየንበት ጊዜ ትልቅ አሻራ ነው የጣለው። ይሄ የእሱ ታሪክ አይደለም። በአብዛኛው በእውነት ላይ የተመሰረተ፣ እኛም የምንመሰክረው፣ በእያንዳንዱ ሁኔታ ላይ ትክክለኛ ምስክርነት የሰጠ መጽሐፍ ነው።
ካህሳይን በትግል ሕይወቱ ከገጠሙት የጦርነት ውሎዎች ሁሉ ከባድ የነበረው በወሎ የተካሄደው ውጊያ ነበር። ይህ ወቅት ካህሳይ ብዙ ጓዶቹን ያጣበትና ይመር ንጉሴ በተባለ ደግ ገበሬ እጅ ሕይወቱ የተረፈበት ወቅት ነበር።
የእኛ ኃይል ወደ ወሎ ተመድቦ በቀጥታ ትግራይን አቋርጠን ወልዲያ ሂደን የደርግ መንግስት ማለት ነው እዛ መኖራችንን ሰምቶ ተከትሎን ህዝቡን አስተባብሮ ቃሊም ላይ ተኝተን እያለን ተኩስ ከፈተብን።
በወሎ አካባቢ አንድ base መመስረት፣ በተጨማሪ ደግሞ በዛን ጊዜ ሶማሊያ ኢትዮጵያን ወራ ስለነበረ ኢትዮጵያን ማዳን የሚል አቋም ተይዞ ነበረ እንቅስቃሴ የተደረገው። አስበው፣ ከትግራይ መጥተህ በወሎ አልፈህ በጨርጨር ተራራዎች አድርገህ ወደ ባሌ ተራራዎች ለመሻገር ከባድ ጉዞ ነው የሚሆነው እና አንዳንድ ጊዜ ያው በሲቪል አንዳንድ ጊዜ ታጥቀህ የምትሄድበት ሁኔታ ነበር የተመቻቸው፣ የታሰበው የታለመው እና ቀላል አልነበረም ጉዞ። ያው ወሎ ላይ ተጨናገፈ ማለት ነው።
ንጹህ ገበሬ አልገልም፣ ለሱ ነው የወጣሁት ብለው ወደ 23 የሚሆኑ እኮ አዲስ አበባ መጥተው የተረሸኑ የኢህአሰ አባላት፣ የጦር አባላት ገበሬ ላይ አንተኩስም ብለው ነው ከወታደር ጋር ሲታኮሱ ውለዋል። ግን መጨረሻ ላይ ህዝብ አንስተው ሲለቁባቸው ገበሬ አንገልም ብለው ነው እጃቸውን የሰጡ።
ከዛ ከአሲምባ ጀምረን ወሎ እስከደረስንበት ጊዜ ድረስ በጣም ብዙ ነገሮች ናቸው የገጠሙን።
ኡኡ እያለን ለጁሊያኖ እያለቀስን መቃብሩን ስንቆፍር አንዳንዶቹ ገበሬዎች አገዙን። ገና የጁሊያኖን ቀብር ሳናጠናቀቅ ደባሳይ ደግሞ በጦር ተወግቶ ኖሮ ደሙ በጀርባው እየፈሰሰ ተመለከትነው። የደባሳይ ሰውነት ግዙፍ ነው። እንኳን አንድ ሰው ሁለትና ሶስት ሰዎችም የሚጥሉት አልነበረም። እነሱም በስተጀርባ በኩል በጦር የወጉት በዚሁ ምክንያት ሳይሆን አይቀርም። ደም በጣም ስለፈሰሰው ተንገዳገደና ወደቀ። የሚገርመው ከወደቀ በኋላ እንደምንም ተነስቶ ለመቆም መሞከሩ ነበረ፣ ግን አቃተው። ትንሽ ቆየና ተንገዳግዶ ተመልሶ ወደቀ።
ጥይታችንን ጨርሰናል። አቅማችን energy ያችንን ጨርሰናል። መሬቱን አናውቅም። ምንድን ነው ማድረግ የምንችለው? ቦምብ ይዘናል። ራሳችንን እናጥፋ ወይስ እጃችንን እንስጥና ሌላ እድል እንሞክር የሚል ውይይት አደረግን። በዛው በደከመ አቅም ማለት ነው። ከዛ ተፈታተሽን። ስለዚህ የምናወጣው ምስጢር የለም። በቃ ደርግ ይውሰድና ያሰቃየን፣ እሱም ማለፍ መቻል አለብን። EPRP ም ያስተማረችን ይሄንን ሆነውና ራሳችንን ማጥፋት የለብንም፣ እጅ እንስጥ አሉ። ወጣሁና አንድ እረኛ አገኘው። ምንሽር የያዘ ሊተኩስ ስል አትተኩስ አልኩት። ጠራሁት። እንደዚህ እንደዚህ ነው ብዬ ነገርኩት። ሰዎች ጥራና አምጣሉኝ አልኩት። ሰዎች ጠርቶ አመጣ። ተከፋፈሉ ማለት ነው።
ወደ ምስራቅ በኩል እየተታኮስኩኝ እያለሁኝ በሰሜን በኩል ልክ እንደ ዘንዶ ተወርውሮ ሲመጣ ሰውነቱን ከሰውነቱ በፊት ጥላው ነው የታየኝ። ያቀባበልኩት M1 ላጎርሰው ስል ሳየው አዛውንት ስለሆነ ተውኩት። ተውኩትና ያዘኝ። ምን ነው እየተታኮስኩ ነበር፣ ለምን አልተኮስክብኝ ስለኝ፣ አይ እኔ ወጣት ነኝ፣ የማሳድገው ልጅ የለኝም፣ ቤተሰብ የለኝም። አንተ ግን ቤተሰብ ልጆች ይኖረሃል። ስለዚህ አንተ ከምትሞት እኔ ብትገድለኝ ይሻላል ስለው ልቡ ተነካ። አካኪ ዘራፍ ያለ ሁለት ሶስት ወደ ሰማይ ተኮሰ። ይህንን ልጅ አላስይዘውም፣ ማንም ሰው እንዳይነካብኝ አለ። ይሄ ነው እንግዲህ ይህን ሰውዬ ሌኔን ከሞት አድኖ ሌሎችንም እንዳይገድሉኝ ተንከባክቦ እንደገና ደግሞ ጸጉሬን ላጭቶ የራያ ልብስ አስለብሶ ያን ቅቤ የተነከረ ልብስ አገልድም አድርጎ የራያ ጫማ እንትን አድርጎ ይዞኝ ወደ ወሎ ረቢት ሄደ።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ።
ካህሳይ ከ30 ዓመታት በኋላ ሕይወቱን ያተረፈለትን ይመር ንጉሴን ሊጠይቀው ወደ መኖሪያ ቀየው አምርቶ ነበር። ይሁን እንጂ ያ ደግ ገበሬ ሕይወቱ አልፎ ነበር የደረሰው።
እና ደስታ ነው የተሰማኝ። ሐዘኑ ይመር ንጉሴን ባለማግኘቴ ነው። ደስታው ግን ያው ልጆቹም ባለቤቱም ማግኘቴ በጣም ተሰማኝ። ሌላ ትዝ ይለኝ የተናገረችኝ፣ አይ እስካሁን ድረስ በሕይወቱ ኑሮ ተመልሶ ይጠይቀኝ ነበር ነው የሚለው ይመር ንጉሴ አለች። እኔ ደግሞ ሁል ጊዜ ነበር የምከሰው አለች። ምክንያቱም በደንብ አልሰኘኸውም እንጂ በደንብ ብትሰኘው ኑሮ አገሩ ይደርስ ነበረ እያልኩት እወቅሰው ነበር አለች።
አጣጠብነህ ገላውንም ጥብጥብ በበነጋው ራሱ ልጭት ቅቤ ቀቢው አለኝ። ቅቤውን ቅብት ገላውን እሽት ሽት አድርገን ዝም ብለህ ተኛ አለው። ዝም በል አለው። ዝም ብሎ ተኛ ዋለ። በኋላ መጡብን።
መጡብንና ልጅህን አንጣ አሉት። ልጅህን አንጣ የማረከውን ልጅ አሉ። ለሊት ጠፍቶኛል። ይመር አለው እሱ ራሱ። በኋላ አንዲት ጥይት ትበቃኛለች፣ በአንዲት ጥይት መትተኸኝ በጓሮህ ቅበረኝ፣ የደርግ ሰጥተህ ከሽንት ቤት እንዳይቆጠረኝ አለ። ይህ ጊዜና እሱ እኔ ሙቸት እኔን ተራምደው አንተን ይወስዱሃል።
የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ሲበተን በሱዳን በረሃ አቋርጦ ሀገር አሜሪካ የገባው ካህሳይ ያቋረጠውን ትምህርቱን በመቀጠል ከኮሎራዶ ዩኒቨርሲቲ በፋርማሲ ባለሙያነት ተመርቆ ላለፉት 25 ዓመታት በአሜሪካ አምስተኛው ግዙፍ ኩባንያ በሆነው ክሮገር ፋርማሲ ውስጥ በስራ አስኪያጅነት እየሰራ ይገኛል።
9ኛ ክፍል ያቆመ ሰው ነው። አሜሪካ ሄዶ high school ተምሮ ዩኒቨርሲቲ ገብቶ የመጀመሪያ የመረጠውን field ትቶ ፋርማሲ እንደገና join አድርጎ ቀን ከሌት ተምሮ ትግል ግን አድርጎ ህይወትን ማሸነፍ አለብኝ ብሎ በሙያው ለመግፋት ሞክሯል። አሁን ያለበትም በሙያው ትልቅ ቦታ ነው።
Engineering በጣም ደስ ይለኝ ነበረ። ህንፃዎች መስራት፣ ድልድዮች መስራት። በዛ ምክንያትም አሜሪካ ወደ ፋርማሲ ከመግባቴ በፊት 3 ዓመት electrical engineering ተምሬያለሁ። እዛን ጊዜ ጓደኞቼ ከኔ በፊት ከ1 ዓመት ከ2 ዓመት በፊት ጨርሰው ስራ አላገኙም። ስራ በዛን ጊዜ እንትን demand አልነበረውም engineering። ፋርማሲ ግን በጣም demanding ነበረው። የሶስተኛ ዓመት ተማሪ ያለሁኝ አንድ company ቀጠረኝ። በሳምንት 20 ሰዓት ሰራ ነበር ማለት ነው። ልክ እንደጨረስኩኝ ደግሞ company ው ሙሉ በሙሉ በፋርማሲነት ተቀበለኝ ማለት ነው። ከዛ ትንሽ አመታት አንድ 2-3 ዓመት ይመስለኛል ከሰራሁኝ በኋላ በ manager ነት promote አድርገውኝ እስካሁን ድረስ ያው የአንድ ፋርማሲ ማናጀር ነኝ ማለት ነው።
አሁን ያለበት ድርጅት ውስጥ 25 ዓመት ነው የቆየው እና ሰዎች ሁሉ ይደነቃሉ። እኔ ብዙ customer ኦች አሉኝ አሜሪካ እና ሲነግሩ ከሆነ ጊዜ በኋላ ይቀይራሉ። Maximum 10 ዓመት ነው የማውቀው እኔ። 25 ዓመት ሙሉ ከአንድ ቢሮ ጡረታ ካልወጣ ከዛ ቢሮ የሚወጣም አይመስለኝም ከዚህ በኋላ። እና አንድ የዛ የእንትን የውሳኔ የምታየው ያንን ነው። አንድ ቦታ ላይ 25 ዓመት ሙሉ serve ለማድረግ ሞከረ።
ትርፍ ጊዜ ሲኖረኝ ከከተማ ወጥቼ በረሃ ወጥቼ መዝናናት፣ Rocky Mountain የሚባል የታወቀው የኮሎራዶ mountain ኦች እዛ ጋር ሂዶ መዝናናት በጣም ደስ ይለኛል። የዛን ዘመን፣ የዛን ትግል፣ የዛን ትውስታ ከአእምሮዬ ውስጥ በፍጹም አልጠፋም። ሁል ጊዜ ከሰዓት ወደ ሰዓት፣ ከደቂቃ ወደ ደቂቃ ይመላለሳል። የትግሉ ሂደት፣ ውጣ ውረዱ፣ የጓዶቹ መስዋዕትነቱ፣ መቁሰሉ፣ መሞቱ፣ ስቃዩ፣ ሁሉም ነገር ይታየኛል።
ካሳይ ለእኔ አንድ በጣም innocent የሆነ ጨዋ፣ የጓደኞቹ ህይወት ውስጥ ዋጋ ከፍለው አኑረውኛል ብሎ የሚያምን፣ ለህሊና ተገዢ የሆነ፣ የሆነ ነገር አስቀምጦ ማለፍ የሚፈልግ selfless የሆነ ሰው ነው ለእኔ።
የሚነግረኝ ነገር በሙሉ ስለ ሰዎች፣ አብሮኝ ስለነበሩ ሰዎች፣ ስለ አመራሩ፣ እንዴት ከዛ በኋላ ያዩቸውን ፈተናዎች በሙሉ ሲያስታውስ በጣም ነው የሚገረመኝ። አሁንም ገንዘብ፣ ጊዜ ሰጥቶ ነው ይሄን ነገር የሚሰራው።
አንድ ሰው በሬዲዮ የካሳይን ቃለ መጠይቅ ይሰማል። ሲሰማ ስቱዲዮ ይደውላል። ስቱዲዮ ለነበረችው ሰው እባክሽን ካሳይን መርዳት እንፈልጋለን እና ይህንን ስልክ ልላክልሽ፣ ደውይለትና አግኘው፣ ከእሱ ጋር ውይይት አድርጎ ይረዳሻል፣ የእኛንም group በሙሉ ይወክልልሻል ይላታል። ስልኩን ይልክላታል እና ማን ልበል ስትለው ልጁ በጸሎት ነው ስሙ ይላታል። ከዛ ትደነግጣለች። እሺ ማን ልበለው፣ ማን ሰጠኝ ልበለው ስልክህን ትለዋለች። ደብተራው ነው የሰጠኝ በይው። ሌላ በጣም የሚያስደነግጥ ታሪክ ነው የሰማችው። በኋላ ትጠይቃቸዋለች። እነዚህ ሰዎች ሞተዋል እኮ አልፈዋል፣ ቤተሰቦቻቸው የዘከሯቸው አሉ እና አልገባኝም እዚህ ቡድን ውስጥ እንዴት ነው የተቀላቀሉት ትላቸዋለች። በስም ብቻ የሚያውቋቸውን ሰዎች በባህሪ እንመሳሰላቸዋለን ብለው ቅጽል ስም ለራሳቸው አውጥተው የሚጠራሩ ጓደኞችም ገጥመውናል።
ሮባ መልኩ ጥቁር፣ ቁመቱ አጠር ያለና ቀጭን ነው።
ንቁና ቀልጣፋ ሲሆን የለበሰው ቁምጣና የያዘው ክላሽ ከጎፈሬው ጋር ተዳምረው ግርማ ሞገስ ሰጥተውታል። ከአዲሶቹ አባላት ጋር ሲተዋወቅ ደስተኛ ነበረ። ሲናገር ደስ ይላል። ቃላቱ የፍቅር ስሜት አላቸው። ዕድሜው ትልቅ አይመስልም። እናም አለቃ የሆነበት ልዩ ተሰጥኦ ሊኖረው እንደሚችል ገመትኩኝ። በኋላ ግን በ1961 ዓመተ ምህረት ከባህር ዳር አውሮፕላን ጠልፈው ከወጡና በኋላም አልጀርስ ከገቡት ሰባት ተማሪዎች አንዱ እንደነበር ተረዳሁ።
ወጣቶችን ሁልጊዜ አግኝቼ ሳወራ ስለዛ ትውልድ ሁልጊዜ የሚደንቀኝ ነገር ልንገርህ። ፊልም ነው የሚመስላቸው። በእውነት ያለ የተከናወነ የተሰራ ድርጊት አይመስላቸውም። እኔ የዛ ዘመን ትውልድ አባል አይደለሁም፣ እድሜም አልደረሰም። ግን ሁልጊዜም ሳነብ እዛ መጽሐፍ ውስጥ ያሉ ትግሎችን ስመለከት ሁልጊዜም የሚደንቀኝ ነገር ምን መሰለህ? ሰው እንዴት ለሀገሩ ይሄን ያህል ይሰጣል የሚለውን ነገር የምታየው እነዛ ወጣቶች ደም ውስጥ ነው። በዚህ ዘመን የተወሩ ታሪኮች ብቻ ናቸው ወጣቶቹ የሚያውቋቸው። ምን የሚል ያ ትውልድ አጥፊ ነው፣ ያ ትውልድ ገዳይ ነው፣ ያ ትውልድ በዝባዥ ነው፣ ያ ትውልድ እንዲህ የሚለውን። ከዛ ባለፈ ግን ከዛ ትውልድ ልንማረው የምንችለው ነገር ምንድን ነው የሚለው ነገር ብዙ አይደለም።
እኔ መቼም የዛ ትውልድ አባል ስለሆንኩ የመታበያ አይነት ስሜት እንዲኖረኝ አልፈልግም። ግን ወቅቱ፣ ዓላማው በተለይ ማርክሲዝም ሌኒኒዝም ያኔ እንደ ምሳሌ የሚጠቀሰው የቻይና አብዮት ነው፣ የኩባ አብዮት ነው። በተለያየ ቦታ ሰዎች ለነጻነት፣ ለፍትህ፣ ለእኩልነት ያደረጉት መስዋዕትነት ነው እና ያንን ያ ትውልድ እንደዚህ ያለ ነበረ። ያን ትውልድ በተለያየ መልክ በዓላማ ልዩነት ተዋግተናል፣ ተጣልተናል። እንደው የመስመር ልዩነትን የማክረር ነገር ያ ችግር ይሁን እንጂ ሁሉም ወገን ግን የዓላማ ጽናቱ።
ካህሳይ ለሰው በማድረግ የሚደሰት፣ በመስጠት የሚያምንና ለሁሉም ሰው ትሁት ባህሪ እንዳለው ከትናንት እስከ ዛሬ የሚያውቁት ሁሉ በአንድነት ይመሰክሩለታል።
ያኔ የማውቀው ካሳይ ነው አሁንም የማውቀው። በእድሜ ከመብሰሉ በስተቀር፣ ጠና ከማለቱ በስተቀር አስተሳሰቡ ሁሉ ያ ነውና ያ ደግሞ ፍጹም ቅንነት የተሞላበት ነው። የዚህ አይነት ሰው ነው። ንጹሕ ሰው ነው። ቅን ሰው ነው። የዛን ጊዜ ህይወት በውስጡ ይኖረዋል።
አንደኛ ቅን ነው፣ ሁለተኛ በቀጥታ ነው የሚናገር፣ ሶስተኛ የሚሰማውን ነገር ከመናገር ወደኋላ አይልም። ግን ሰው የሚያስቀይም ሰው ደግሞ አይደለም እና ብቻ አብሮ ለመስራት እኔ ከገጠሙኝ ሰዎች ውስጥ በጣም በተለይ ለጸሐፊዎች የሚመቹ ሰዎች ከሚባሉ ጥቂት ሰዎች አንዱ ነው ብዬ ነው እኔ የምወስደው።
ብዙ በጋራ ስናወራ ደስ የሚለን ነገር ጊዜው አጭር ነው፣ ግን it is an eternity፣ ረጅም ጊዜ ነው የሚመስልህ ያ እዛ የቆየንበት ጊዜ እና ብናወራው ብናወራው አያልቅም። ስለዚህ አብሮነታችንን ደግሞ እስከ መጨረሻው ዘላቂ የሚያደርግ አንድ የጋራ ስራ ለመስራት ሀሳብ አለ።
ለምሳሌ ወደ ኢትዮጵያ ተመልሶ ኢትዮጵያውያኖችን የሚረዳበት ፕሮግራም አለው። የሕክምና ባለሙያተኞችን ይረዳል፣ ማቴሪያሎችን ያመጣል፣ ተማሪዎችን ይረዳል።
ጡረታ ከወጣሁኝም በጎ አድራጎት ድርጅት ጋር ገብቼ እንደነ ሆስፒታል ወይም ክሊኒክ ወይም የሆነ ነገር ለሰው ለመርዳት የሚያስችለኝ ነገሮችን ብሰራ በጣም ደስ ይለኛል።
መዋጋት ሀገርን ለማሳደግ ያለ ትግል በፖለቲካው ብቻ አይደለም። ፖለቲካው ካልተመቸ፣ ፖለቲካው ካልሆነልህ ሌላም መንገድ አለ ብሎ ሌላኛውንም መንገድ ላይ ቆሞ ጥረት እያደረገ ያለ ሰው ነው ይመስላል።
የአሲምባ ፍቅር መጽሐፍ ከአማርኛ ቋንቋ ወደ እንግሊዝኛና ትግርኛ ቋንቋዎች የተተረጎመ ሲሆን በድምሩም ከ50 ሺህ በላይ ኮፒ ተሽጧል። በቅርቡ ደግሞ ወደ አፋን ኦሮሞና ዕብራይስጥኛ ቋንቋዎች ለመተርጎም በሂደት ላይ ይገኛል። ከዚህም ባሻገር የኢትዮጵያ ሕዝባዊ አብዮታዊ ሰራዊት ኢህአሰን ታሪክ በስፋት ለመጻፍ ሁለተኛ መጽሐፉን መጻፍ ጀምሯል።
ይህ መጽሐፍ ከተጻፈ በኋላ አንድ ሰው ደወለልኝ። ገብርኤል እባላለሁ፣ የደብተራው የጸጋዬ ወንድም ነኝ ሲል እኔ ደንግጬ ስልኩን ዘጋሁት። ከዛ ይቅርታ አስደነገጥኩ አለኝ። አዎ ምናምን አልኩት። ላግኝህ አለኝ። ተገናኘንና አወራን። ቤተሰቦቼን ሄደህ ብታገኛቸው ደስ ይለኛል አለኝ። ቤተሰቦቹ ደብረ ዘይት ናቸው የሚገኙት። አንድ ቀን ፕሮግራም ይዤ ሄድኩኝ ደብረ ዘይት እና ሲሄድ አዘንኩኝ። በሚደንቅ ሁኔታ ደብተራው ይቀመጥበት የነበረው ወንበር ከዛ ቤት ውስጥ እስካሁን ድረስ አልተነሳም። ይህንን የምነግርህ የዛሬ 3 ዓመት ወይም 4 ዓመት አካባቢ ነው። ለመጨረሻ ጊዜ ደብተራው ከቤቱ ሲወጣ ለእናቱ እመለሳለሁ ብሎ ነው የወጣው። እናትና አባቱ ሩፋኤል ቤተክርስቲያን ነው የተቀበሩት። እዛ ፍትሀት ማካሄድ እንፈልጋለን። ከዛ በኋላ የሄዱ ታሪኮች ውስጥ በጣም ብዙ ሰዎች መረጃ ይፈልጋሉ።
በሚቀጥለው መጽሐፍ ግን ብዙ ነገር ያካትታል። ብዙ ሰዎች የተሳተፉበት፣ ብዙ research የተደረገበት፣ ብዙ ጥናቶች፣ ብዙ መጽሐፍቶች ተነበው በመረጃ ደረጃና በታሪክ ደረጃ ተጠናቅቆ ለትውልድ እንዲተላለፍ፣ ስለዚህ የትግል ዘመን ነው የሚሆነው ማለት ነው።
እንግዲህ አሁን የሁለተኛው መጽሐፍ እንደ መጀመሪያው መጽሐፍ memoir ወይንም biography አይደለም። በእያንዳንዱ ዋና ዋና ክንውኖች ውስጥ ሰዎች አግኝተናል። እነሱን ጨምረን ከታሪክ ጋርና ከሌሎች ጋር አቀናብረን ሙሉ ታሪክ አድርገን ነው ለማቅረብ የተነሳ ነው።
በአሁኑ ጊዜ የአሲምባ ፍቅር መጽሐፍን ወደ ፊልም ለመቀየር ካሳይ ከፍተኛ እንቅስቃሴ እያደረገ ነው የሚገኘው።
ምግብ ስትበላ አሁን ለምሳሌ አንድ ሰፈር ውስጥ ትገባለህ። አንዱ ተልባ ያመጣልሃል። Of course የህዝብን አትበላም፣ ትከፍላለህ፣ የሆነ ነገር ታወጣለህ አንተም። አንዱ ደግሞ ዶሮ ወጥ ያወጣልሃል፣ አንዱ ሽሮ ያመጣልሃል፣ አንዱ ጎመን ያመጣልሃል፣ አንዱ ቲማቲም ያመጣልሃል። ለማን ዶሮውን ሰጥተህ ለማን ተልባውን ትሰጣለህ? ያንን አንድ ድስት ውስጥ አስገብተህ ቦጅቦጅ የሚባል አዲስ ፍጥረት ፈጥረህ አማስለህ ከለሩ የማይታወቅ ነገር አንድ ላይ ትበላለህ። 15 ሆነ ወይ 10 ሆነ እቃ አይገኝምና እንደዚህ ከበህ ትቀመጣለህ። ስትቀመጥ እንደኔ አይነቱ ጉልበት አለኝ ብሎ ዝም ብሎ አይዝቅም። ዙርን ጠብቀህ እየበላህ ነው። ዙር እስክትጎርሳለህ፣ ዙርን ጠብቀህ ሲደርስ አንድ ጊዜ ትጎርሳለህ። እንደዚህ እየተበላ መስዋዕትነት እየተከፈለ ነው እዚህ የተደረሰ። ሰሪው ነው እንጂ ራሱ ፊልም እኮ ነው።
ሁለተኛው የዓለም ጦርነት ከተካሄደ አንድ 50 60 ዓመት አካባቢ አለፉት። እስከ ዛሬም ድረስ በዛ ጉዳይ ላይ ፊልም ይሰራል። በዛ ጉዳይ ላይ መጽሐፍ ይታተማሉ። እስከ ዛሬው ድረስ ኢህአፓ የ40 ዓመት የ45 ዓመት ታሪክ ነው ብለናል፣ ወይም የዛ ትውልድ ታሪክ። ነገር ግን ቁጥር ብትባል በጣም ጥቂት ነው ያለው። በየሰፈሩ ግን የሚገርሙ የሚገርሙ ታሪኮች ተከናውነዋል። ካሳይና እሱን መሰል ጸሐፍቶች የሚችሉትን ተወጥተዋል። ሌሎቹ ግን የተቀመጡ አሉ። ጊዜ እየሄደ ነው፣ እድሜ እየሄደ ነው እና ቢጽፏቸው ጥሩ ናቸው ብዬ አምናለሁ።
ፕሮፌሰር ኃይለ ገሪማ ምንድን ነው ያደረገልን? የመጀመሪያውን script የተጻፈውን አይቶታል፣ revise አድርጎታል፣ comment ሰጥቶታል። ይህንን ይህን ቢካተት ይህንን ቢስተካከል ጥሩ ነው ብሎናል። ከዚህ በኋላ እንግዲህ ያው ፊልም ሲጀመር የምችለውን ነገር እረዳቸዋለሁ ብሎኛል። Script ኡ ያዩት ዳይሬክተሮች አሉ፣ script ኡን የወደዱት አሉ። የስዊዝ፣ የጀርመን፣ የፈረንሳይ በጣም ነው የወደዱት። ግን እንግዲህ ያው ዳይሬክተርና ፕሮዲሰሩ ሲመረጡ ከዛ በኋላ ነው እንግዲህ ከእነሱም ጋር ግንኙነት የሚደረገው። ሌሎችም ሊመጡ ይችላሉ ማለት ነው።
የፊልሙን ስራ በገንዘባቸው ለመደገፍ የሚፈልጉ ግለሰቦች የገንዘብ መዋጮ እያደረጉለት ሲሆን፣ አቶ ጸጋዬ ከምሲም በገቢ ማሰባሰቢያ ዝግጅት ላይ የተሳለውን ስዕል ጨረታ በማሸነፍ በእጃቸው አስገብተዋል። ፊልሙ በዓለም አቀፍ ደረጃ ስለሆነ የሚሰራው ከ8 እስከ 10 ሚሊዮን ብር በጀት ይጠይቃል። ግማሹን ወጪ የሚሸፍነው ግን ራሱ አማኑኤል ማንጁስ ወይም ካህሳይ አብርሃ ነው።
ምንድን ነው ያደረግነው? ለህዝቡን እያስተዋውቅን ነው። ይህ መጽሐፍ ወደ ፊልም እንዲቀየር screenplay ተዘጋጅተዋል። የምንፈልገው ባጀት ብቻ ነው። ያንን ባጀት at least 75%፣ የምንፈልገውን ባጀት 75% ካገኘን፣ እጃችን ውስጥ ከገባ ከዛ በኋላ መንቀሳቀስ እንችላለን ማለት ነው።
አንድ ወጣት አሲምባን ተራራውን በምናቡ አስቦ የሰራውና እዛ ውስጥ ያሉ አንዳንድ መግለጫዎቹ በጣም impressive ናቸው። በጣም ለእኔ ውስጤ የሚሰሙኝ ነገሮችን የሚገልጽ ስለሆነ በጣም ደስተኛ ነበርኩ።
ሶስት ልጆች አሉኝ። ሁለቱ ወንዶች፣ አንዲት ሴት ማለት ነው። ሁለቱ ወንዶች አድገዋል፣ ራሳቸውን ችለዋል። አንደኛዋ ሴት ልጄ አሁን እንግዲህ 14 አመት ተኩል አድርጋለች። እንግዲህ እሷን እያሳደግኩኝ ነው። አያቴ የሚለኝ ልጅ ለማየት በጣም እጓጓለሁ። እድሉን ባገኝ ደስታውን አልችለውም።
ዛሬ ያለው አዲስ ትውልድ በመሳሪያ ሳይሆን በብዕር አፈሙዝ የሚዋጋ ሆኖ የማየት ምኞት አለው።
ከስህተታችን እንዲማር እንፈልጋለን።
እኛ ያደረግነውን ስህተት መደገም የለበትም። በእኛ በኩል የነበረውን ጥንካሬ ደግሞ ቢቀጥልበት የተሻለ ብለን ነው የምንመክረው።
ሰው ምንም ነገር ላይ ቢሆን ለመነጋገርም፣ ለመወያየትም፣ ለመጣላትም፣ ለመታረቅም ሀገር የምትል የጋራ ነገር ላይ መግባባት ያስፈልገናል ብዬ አምናለሁ። ከዛኛው ትውልድ አንደኛው መማር ያለብን ነገር እሱ ነው ብዬ አምናለሁ። ለእኔ የዛ ዘመን ሰው ለዓላማው ቆራጥ ነበር። እኔ ለፓርቲ ላመኑበት ፓርቲ ጫማቸውን ለቆራሌ አሽጠው መዋጮ የሚያዋጡ የነበሩ ሰዎች አግኝቼ አውርቼ አውቃለሁ።
እኔ የምመኝላት ኢትዮጵያ ሰው የሚጠላውም የሚወደድም የሚከበረውም በአስተሳሰቡ ብቻ ሆኖ እርስ በርሱ ተፋቅሮ፣ ለዘላለም ተፋቅሮ ተዋህዶ በእኩልነት አንዱ የበላይ አንዱ የበታች የሌለበት፣ በቋንቋው፣ በባህሉ፣ በሃይማኖቱ ተከብሮ ማለት ነው። እንደዚህ አይነት ኢትዮጵያ እመኛለሁ።